ክብር እንሰጣለን። አንተ ለእግዚአብሔር ክብር እንሰጣለን። I love this verse. ትወዳለህና አምላኬ አመሰግናለሁ። አምላኬ አመሰግናለሁ። አምልኮ ትወዳለህና፣ ሃሌሉያ፣ እኔ አመልክሃለሁ። አምላኬ እኔ አመልክሃለሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ትላንት ምን አስብ ነበረ ቁጭ ብዬ፣ እግዚአብሔር ለአብርሃም መጥቶ ይጠይቀው ነበር። ምንድን ነው ሲያናግረው፣ አብርሃ በሆዱ ያለው ምን ነበር? ለእግዚአብሔር ምን አለው? ቤሌዜር ሊወርሰኝ ነው፣ አንተ ልጅ ስላልሰጠኸኝ ቤሌዜር ሊወርሰኝ ነው እና ብሎ ነገረው። እና እግዚአብሔር ደግሞ እሱ አይወርስህም፣ ከአብራክህ የሚወጣ ልጅ ነው የሚወርስህ ብሎ ነገረው። እና ዘርህን አበዛለሁ፣ ውጣና ብሎ የኮከብን በቃ ኮከቦችን ቁጠራቸው እንዳሸዋ አበዛሃለሁ ብሎ ብዙ ነገር ነገረውና አብርሃም እግዚአብሔርን አመነ። አመነ፣ እንደ ጽድቅ ተቆጠረለት ይላል። ከዛ የሚቀጥለው page፣ the sun is coming out። የሚቀጥለው page ምን ሆነ? ሳራ እኔ ልጅ አልሰጠውም እና ሂድ ለረዳው ሀጋር ልጅ ብትሰጥህ አለችው። እዛ ገባ፣ ልጅ ወለደ። ከዛ እንደገና እንግዶች መጥተው ነው ልጅ ትወልዳለህ፣ የሚመጣው አመት ልጅ ትወልዳለህ ሲለው አብርሃም እንደ ነው ሳቀ ይለዋል። ሳራም ሳቀች። እኔ እንትን የገረመኝ ዘርህን እንዳሸዋ አደርገዋለሁ፣ እንደ ከዋክብት አበዛዋለሁ ሲለው ከማን ነበር ሊሆን? How does it think is gonna happen? I don't know. ልቡ ግን ሳራም አብርሃም ሳቅ ይላሉ ሁለቱ። አብርሃም ምንድን ነው፣ እኔ እንግዲህ አርጅቻለሁ፣ ሳራም አርጅታለች። ከዚህ ወደዚህ ምንድን ነው? ሳራ ደግሞ እንዴ ከእንግዲህ ወዲያ እኔ ያረጀው ሴት ነኝ፣ አብርሃ ያረጀ ሰው ነው። እንዴት ሆኖ ነው ይሄ ራሱን ፍላጎቱ ሴት ሊመጣ ነው? ሃሌሉያ ብላ ሳቀች። እና ግን የአብርሃም መሳቅ አይደለም ጌታ ያስጠየቀው። I don't know why እግዚአብሔር የጠየቀው ግን ሳራ እንደሳቀች ነው። I don't know why the Lord asked ሳራ። አብርሃም መሳቁን እኮ ያውቃል፣ ግን ሳራ ለምን የሳቀች አለው ለአብርሃምና እሷ አልሳቅኩም አለች። ግን እኔ ደስ የሚለኝ ከእንግዳ አንዱ በእርግጥ ስቀሻል አለ። በእርግጥ ስቀሻል፣ ግን ሃሌሉያ፣ የአንቺ መሳቅ የኔን አያስቀረውም፣ የእኔን ስራ አያስቀረውም። የሚመጣው አመት ወንድ ልጅ ትወልዳላችሁ አላቸውና እኔ ደስ የሚለኝ በእርግጥ ስቀሻል፣ ስቀሻል፣ አይሆንም ብለሽ ነው just ነው፣ ግን በእርግጥ ስቀሻል ግን ይሆናል አላት። እንዴት ደስ ይላል! እኔ በቃ የዚህ ነገር ደስ ይለኛል። በቃ I don't think ሳራ ራሱ፣ I mean ነው፣ 90 ዓመት እኮ ጡትም function አያደርግም፣ ማህፀንም ሞቷል። I don't think feeling 9 years old, it's gone, it's over, over እኮ ነው በቃ፣ it's done። ሃሌሉያ። በእርግጥ ስቀሻል ግን በሚመጣው አመት እኔ ያልኩት ይሆናል አለ። እንዴት ደስ ይላል! በእርግጥ ስቀሻል ግን ይሆናል። አንቺ ስቀሻል፣ እኔ ግን አደርገዋለሁ። ሳቅሽን እስከ መጨረሻ አደርገዋለሁ እኮ ነውና ሳራ መጨረሻ ጊዜ እግዚአብሔር እኔን አስቆ ያዩኝ ሁላ ሳቁ አለች። ሃሌሉያ። ያያት ሁሉ በቃ ሲያያት እንዴ እቺ ሽማግሌ ልጅ አቅፋ እየሄደች ነው እንዴ እያል imagine እንግዲህ old lady holding baby። የ90 ዓመት ነው፣ it's old እኮ። ማን እነሱ ራሳቸው መታቀፍ ይፈልጋሉ፣ መያዝ ይፈልጋሉ። እንኳን ልጅ። ግን እግዚአብሔር ብርታቱን ሰጥቷት እንደ አዲስ አድርጓት አድሷት ጡቷ ሁሉ ወተት መያዝ ችሎ ማህፀኗ እንደገና ህይወት ዘርቶ ልጅ ነው ልጅ አብልቶ አጠጥቶ እዛ ውስጥ 9 ወር አስቀምጦ ነው በስነ ስርዓት ተወልዶ እንደገና ደግሞ አቅፋ አሳደገችው ልጇን። እና የእግዚአብሔር he's the impossibility authority። በቃ ምንም ነገር ሊሳነው አይችልም። እግዚአብሔር የሞቱትን ነገሮች ህይወት ይሰጣል። ይህ ነው የሳራን ማህፀን፣ በቃ እሷ እንኳ ሳቀች፣ በእርግጥ ስቀሻል አላት። እኔ በቃ ይሄ ሳቅ ነው የሚሰድብኝ ስለ እሱ ነገር፣ ስለ ሳራ ሳቅ ራሱ ሳወራ, when I speak about it, have power, it makes me ያስቀኛል። አንዴ እንትና መዝሙር አለ፣ ሁሌ ስሰማው ሳቅ ነው የምስቀው። ምህረት የቲፋ, my sweet sister in Christ, ምን ትላለች? ይስሐቅ መቆየቱ ለደስታ ለሳቅ ነው ብላ ክትክት ብላ ስቃለች እና እኔም አብሬ ክትም። ሃሌሉያ። የሚቆየው ነገር፣ የሚዘገየው ነገር ለሳቅ ነው፣ ለይስሐቅ ነው፣ ለመሳቅ ነው፣ ለደስታ ነው። Really, I think አንዳንድ ጊዜ ወዲያውኑ ያገኘነው ነገር እንትን ይለናል ነው። አንዳንድ ሰዎች ሰባኪዎች ሲሰማ እግዚአብሔር more እንድንጸልይ፣ more እንድንፈልገው፣ more በቃ አለ አይደል ዋጋ እንድንከፍልበት ያደርገናል ይላሉ። Anointing ስንፈልግ፣ ቅባት ስንፈልግ፣ ለእግዚአብሔር መስራት ስንፈልግ ነው he wants to value things። እና ሳራ እና አብርሃም ደግሞ after they have their son, they got rid of Ishmael. ሃሌሉያ። ሂድ አምጣና ውለድ ያለችው ሴትዮ ከዛ ከወለደች ወዲያ ይሄን የገረድ ልጅ ወደዛ በልልኝ፣ ጭራሽ ከልጄ ጋር ተለምኖ የመጣው እኮ ነው። በቃ በእግዚአብሔር የተሰጠው ነገር she said, "Get rid of the boy." እና አብርሃም እንኳን ሊያስቀረው ፈልጎ ነበር ይስሐቅን። እንዲሁም ዝም ብለህ ብትባርክልኝ ምን አለ እስማኤልን። እግዚአብሔር ግን የሳቃችሁበት መወለድ አለበት፣ የሳቃችሁበት መወለድ አለበት አለ። ያፌዛችሁበት መወለድ አለበት። እንዴት ይሆናል ያላችሁት መሆን አለበት። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው እና እግዚአብሔርን እንመነው፣ በእውነት ያደርጋል። I do believe in he's the impossibility authority። እንደዛ ነው ብሎ በቃ እግዚአብሔር የ impossibility authority ነው። በቃ he have the authority out of nowhere to make life, to make anything. እግዚአብሔር ይችላል፣ መፍጠር ይችላል። መፍጠር ይችላል። በቃ ከሞተ ነገር መፍጠር ይችላል። የሞተውን ህይወት ይሰጠዋል። ላዝረስ እኮ ሙቷል። 4 days, it's over እኮ። እኔ ደግሞ የሚገርመኝ የላዝረስ ነገር ጌታ ያ የምትወደው ታመመ እኮ፣ በጣም የሚወደው ነው። ታሞልና እንደ ድረስለት ድረስለት ሲባል ጌታ እንኳን መድረስ ቀርቶ ወደዛው ቀጠለ። የምትወደው ታሟል ድረስለት እና ጌታ በዛው ቀጠለ እና ምን አለ? ይሄ በሽታ የሚገል አይደለም አለ። መጨረሻ ግን እግዚአብሔርን ክብር እንዲገለጽ ነው አለ። እና ከሞተ ወደዛ ሙቶ ደግሞ ወዲያውኑ ፍራሽ እንኳን ሳይሆን፣ በነገበታው ሳይሆን፣ በሁለተኛው ቀን ሳይሆን፣ በሶስተኛው ቀን ሳይሆን፣ በአራተኛው ቀን it's over። እና መጥቶ በቃ እህቶቹ ምን ትላለህ? አንተ እኮ ቀደም ብለህ ብትመጣ ሁሉ ነገር አይሆንም ነበር። ጌታ አንተ እኮ ዘገየህብኝ እኮ። እኔ ብዙ ጊዜ እንደዚህ እለው ነበረ ጌታ። ሁላችን እንላለን፣ ጌታ ሆይ ምን ነው ሁላ ጊዜ የምትፈጀው? ጌታ ሆይ አታይም ወይ የኔ ነገር? አባቴ ሆይ ምን ነው ምን ነው ኢየሱሴ? ሃሌሉያ። ኢየሱስ ግን ይመጣል። ኢየሱስ ግን ይመጣል። በእውነት ይመጣል። የሚመጣ አምላክ ነው። የሚገለጽ አምላክ ነው። I have seen him in my life. ኢየሱስ የሚገለጽ ነው። የዘገየም ቢመስለን፣ የኔ ነገር ምን ነው ጌታ አይታይህም ወይ ብንለው ይገለጻል። He will, he will, because ታማኝ ነው። ኢየሱስን የሚመስል ማንም የለም። There's no one like the Lord. ጌታ ታማኝ ነው። በመከራ ቀን ታማኝ ነው። በደስታ ቀን ወዳጅ ነው። በክፉ ቀን ወዳጅ ነው። ክፉ ቀን ሲመጣ የሚሸሽ መልካም ቀን አይደለም። ኢየሱስ በነገራችን ይገለጻል። This is what I know. This is what I experience እኔ በአባቴ። ኢየሱሴ በጨለማዬ ቀን ደርሷል። አንድ መዝሙር የማን ነው ገብረ ማን ነው የሚባል ስሰማ ኢትዮጵያ ሄጄ brain ኤ ሁሉ እንትን ሆኖ ነበር። I was going out, አለ አይደል፣ brain ኤ አይምሮዬ በቃ ተገላብጦ ነበር። It was dysfunctioning. I went so much warfare and I went so much terrible. አይምሮዬ ጠቅላላ በቃ የኋላ ወደፊት የፊት ወደ ኋላ መሆን ነገር አለ አይደለ ዙሮብኝ ነበርና አንድ የማላውቀው አንድ ልጅ ነገርኳት ምን እንደሆንኩ እና አንድ ፓስተር አገናኝሻለሁ ብላ ወሰደች። I waited forever ፓስተሩ ሊመጣ። ኢትዮጵያ, you know, ኢትዮጵያ you wait forever for anything, which I can't stand it, because ኢትዮጵያ አላደግኩም እና ብዙ ሰዓት ነው የጠበቅኩት ፓስተሩ መጥቶ ሊጸልይልኝ እና ብንጠብቀው anyway መጣና ምን ዘመረልኝ? ነነነነነነነነ ነነነ ነነነነነነ ነነነ ነነነነ። ነገሩ የሆነው ባይገባኝም ኢየሱስን አልክደውም የሚል ማን ነው መዝሙር? I wish I can find it on YouTube. እና ሲዘምርልኝ ሰውየው I didn't know፣ መዝሙሩንም አልገባኝም፣ እኔም ዙሮብኛል። ነፍሴ ሆይ ነነነነ what is it, Lord? በቃ it was so anointed. እና ትላንት is right here. ማን ነው ስሙ? ብዙአየሁ የሚባል ዘማሪ ይሄ ነበር የዘመረልኝ። Sorry. 2013 ነበር ይሄ። ሃሌሉያ ባባ እግዚአብሔር ታማኝ።
ለምን እንደሆነ ባላውቅም፣ ሁኔታው ለእኔ ባይገባኝም፣ የማልፍበት ሁሉ ቢከብድም ኢየሱስ
በፍጹም አልክድም። ነገሩ የማልፍበት ነገር it was so much painful. I don't know, it's day, night. አዲስ አበባ ነበርኩ ለ3 ወር። It's just, I don't want to go to the detail. ጌታ ወስዶልኛል፣ ግን ዙሮብኝ ነበር። ኢትዮጵያ አላደግኩም። የ8 ዓመት ልጅ እያለሁ ነው የወጣሁት። I went there, it was just terrible. ብዙ ነገር ደርሶብኝ ይሄን ፓስተር ይሄን ሲዘምርልኝ I don't know what he was talking about. እና ያ ግን 2013 ነበር። አሁን 2017 ነው። አባቴ መከራዬን አሳልፎ፣ ችግሬን አሳልፎ፣ እኔን ሰርቶ፣ እኔን አድሶ ይህ መዝሙር እንደገና ትላንት ነው ያዳመጥኩትና I break down፣ በቃ እሪ ነው ያልኩት። እግዚአብሔር መልካም ነው። ጌታ በመከራ አታልፉም አላለንም። Really በችግር አታልፉም አላለም። ግን በዛ ሁሉ አለ ኢየሱስ። I don't know where I came to this thing. በዚህ ዓለም ውስጥ እያለን ብዙ አለ፣ ብዙ እናልፋለን። ለበጎ ነው፣ ለመልካም ነው፣ ለክብር ነው። በእውነት በቃ እግዚአብሔር የማያውቀው ነገር እኛ አናልፍም። ለመሰራታችን ነው። I'm telling you፣ ነገሩ ካለቀ፣ የሁላ መከራ ካለፈ ወዲያ እንኳን ሆነ አልኩኝ። Because ለምለም ብዙ ነገር ተሰራችበት፣ ብዙ ነገር ተቆረጠ ከኔ እና ኢየሱስ ክርስቶስ ጌታ ነው። እና የምታልፉ ነገር፣ የምታልፉበት መከራ፣ ጭንቅ፣ ሰው የማይገባችሁ ነገር በቃ people could not understand you ብትነግሯቸው፣ ግን ለበጎ ነው። እግዚአብሔር የምናልፍበትን መከራ ያውቃል። መከራ የሚሆነው ደግሞ ለስጋችን ነው። መንፈሳችን እኮ it's fine። ስጋና ነፍሳችን ግን it is hard መሰራት፣ ግን ለክብር ነው። ካልተሰራን ደግሞ it's very hard, believe me። ገና ደግሞ እንሰራለን። ኢየሱስ ጌታ ነው እና ጌታን እንመነው፣ ይችላል። የሞተውን ህይወት ይሰጣል። መከራን ያስረሳል፣ እንደ ውሃ ያልፋል። Like it never happened. የሚገርም ነገር እኮ ነው። አልቅሰን በቃ ጌታ ሆይ የእኔ ነገር በቃ ዛሬ እኮ በቃ it's over፣ በቃ ከዛሬን ቀን ከቀረ፣ ዛሬ ካልመጣ በቃ አለቀልኝ ብለን ነገሩ ተረስቶ ጌታ መጥቶ we don't remember it። በእውነት እንደ ውሃ መከራ እንደ ውሃ ያልፋል የሚለው እውነት ነው። እኔ አንድ ቀን ጠዋት በቃ መቼ ይነጋል፣ ሲነጋ ደግሞ መቼ ይመሻል። Believe me, ግን አለፈ፣ ይስቅበታለሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው።